በአሁኑ ጉዟችን በጊዜ ነበር የደረስነው፣ እግዚአብሔር ይመስገን። እንደዚህ ደስ በሚልና በአማረ ሁኔታ እናታችን ቅድስት ድንግል ማርያም ሰቅላየ ማርያም ገዳም ገብተን ተባርከን የቦታውን በረከት ቃል ኪዳን አግኝተን እጅግ በጣም የተጎበኘንበት ትልቅ በረከት ያገኘንበት የበረከት ጉዞ ነበረ። ህዝበ ክርስቲያን እናንተም በቀጣይ ህዳር 8 አዳር ጉዞ መሄድ የምትፈልጉ ስልክ ቁጥር ባዮ ላይ ያለላችሁ ከወዲሁ እየደወላችሁ መመዝገብ ትችላላችሁ። ነገር ግን በዚህ ገዳም የነበረንን ቆይታ እንለቅላችኋለን። የነበረውን ድባብ ጥር 21 በሰቅላየ ማርያም ገዳም ትልቅ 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 ንግስ ነበረ። እጅግ ብዙዎቻችን የተባረክንበት ከእናታችን ከቅድስት ድንግል ማርያም ድነትን፣ ፈውስን፣ መባረክን ያገኘንበት ነበረ። እንግዲህ የተፈቀደለት እንደዚህ ደጇን ረግጦ ከእናታችን ከቅድስት ድንግል ማርያም በረከትን ተካፍሎ ሰላምን፣ መረጋጋትን፣ ፈውስን፣ ድነትን አግኝቶ ይመለሳል። እናንተም ህዝበ ክርስቲያን ጊዜው አሁን ነው። ወደዚህ ቦታ መጣችሁ የምትድኑበት፣ የምትባረኩበት፣ የቦታውን ቃል ኪዳን በረከት የምታገኙበት ጊዜው አሁን ነው። የተጨነቃችሁ፣ ተስፋ የቆረጣችሁ መጣችሁ መዳን መፈወስ የእናታችን የቅድስት ድንግል ማርያምን በረከቷን ቃል ኪዳኗን ማግኘት ብቻ ነው የሚጠበቅባችሁ። ኑ ዳኑ፣ ኑ ተፈወሱ። በመጨረሻው ዘመን ልጆችን የማድንበት የማተርፍበት የቃል ኪዳን ቦታ ያለችው ይህ የቃል ኪዳን ቦታዋ ነው። የኢየሩሳሌም እምነት የተረጨባት ደጇን የረገጠ ኢየሩሳሌም ሄዶ እንደተሳለመ ይሆንለታል ተብላ ትንቢት የተነገረላት ቦታ ኑ ህዝበ ክርስቲያን።